አሁንም ተጠቅመን እንዴት ስኬታማ መሆን እንችላለን ነው በቃ ሀሳቡ። The Power of Now የሚል ምርጥ መጽሐፍ ጽፏል። The Power of Now ይባላል መጽሐፉ። የአሁን ኃይል ማለት ነው።
የሚያደርጋቸው ነገሮች የሰው ልጅ ማድረግ ከሚችላቸው ማድረግ ከሚጠበቅበት በላይ ነውና ስፖርት መስራትም like ጠዋት የተነሳ ይሮጣል። ብቻ የሚያደርጋቸው ነገሮች በጣም በዝናብ እየዘነበ ረጅም ኪሎ ሜትሮች ማይሎች ይሮጣል። በህይወታችን ውስጥ ልማዶችን መጨመር ስንችል ስኬታማ መሆን እንችላለን።
እንዴት ነው የሚሰራው ከተባለ 10% የአእምሯችን ክፍል የሚወስደው conscious የሚባለው የአእምሯችን ክፍል ነው። አእምሯችን በሁለት ይከፈላል፣ conscious እና subconscious በመባል። Conscious የሚባለው የአእምሯችን ክፍል የሚሰራው ንቁ ሆናችሁ ታደርጓቸው የምትችሏቸው ነገሮች በሙሉ የሚቆጣጠረው conscious የሚባለው የአእምሯችን ክፍል ነው።
ሰዎች ስኬታማ መሆን የሚችሉት አሁን ላይ ማድረግ የሚጠበቅባቸው ነገር ማድረግ ሲችሉ።
ኤካርት ቶሌ ብዙ መጽሐፎች አሉት፣ ደራሲ ነው። The Power of Now የሚል ምርጥ መጽሐፍ ጽፏል።
በየቀኑ እንኳን ባይሆን በሳምንት 3 ስፖርት ለመስራት ሞክሩ።
ስኬት ጋር ለመድረስ የፈጣሪ እርዳታ ያስፈልገኛል ብሎ የሚያስብ ሰው፣ ማለትም የአማኝ ብለን የምንጠራው ሰው ጸሎት ማድረግ ይጠበቅበታል። ስንቶቻችንን ጸሎት የምናደርገው ሌላ ጥያቄ ነው።
ዛሬ ህይወታችንን ሊቀይሩ የሚችሉ ልማዶችን ነው የምንወያየው። ህይወት ከዛ ልማድ ከዛ success፣ ይሄ ነው ሂደቱ። በህይወታችን ውስጥ ልማዶችን መጨመር ስንችል ስኬታማ መሆን እንችላለን። ስለዚህ ሶስት ልማዶች በጣም የሰዎችን ህይወት ሊቀይሩ፣ እኔም በህይወቴ አሁን ላይ እየተገበርኳቸው ያሉ፣ ጠዋት ማድረጋቸው፣ አሁን ማድረጋቸው፣ ወደፊትም እያደረግኳቸው የሚሄዳቸው ልማዶች አሉ።
እነዚህ ነገሮች ህይወቴ ላይ ቀስ እያሉ ለውጥ እያመጡ ነው። ህይወቴ የሚሰራው after all በአንድ ቀን የሆነ የሚመጣ ለውጥ የለም። በአንድ ቀን የሚመጣ ለውጥ የለም። ስለዚህ gradually ነው ለውጥ የሚመጣው። ስለዚህ ልማዶችም የሚሰሩት ቀስ ብለው ነው። ስለዚህ ህይወታችን እንዲቀየር ልማዶች ማለት ጠቃሚ ልማዶች ያስፈልጉናል። እነዚህ ጠቃሚ ልማዶች በደንብ መተግበር ስንችል success የሚባለው ደረጃ ላይ እንደርሳለን።
ስለዚህ ዛሬ ሶስት በጣም ወሳኝ የምላቸው ልማዶች አጋራችኋለሁ። ዝም ብዬ ወሬ አይደለም፣ ማለት እኔ በህይወት እየተገበርኳቸው ያሉት ናቸው። እንዲሁም ደግሞ ብዙ ሰዎች ስኬታማ የሆኑባቸው ናቸው። እነዚህ ልማዶች ማድረግ የቻለ ሰው በሙሉ ስኬታማ መሆን ይችላል። ስለዚህ ንቁ ሆናችሁ ለማዳመጥ ሞክሩ በተቻላችሁ መጠን። ነገራችሁ እና እነዚህ ሶስት ልማዶች እናውራባቸው። የመጀመሪያው ህይወታችሁን ሊቀይር የሚችል ልማድ ጸሎት ማድረግ ነው። የመጀመሪያው ህይወታችን ሊቀይረው የሚችለው ልማድ ጸሎት ማድረግ ነው።
ስለዚህ እናንተም እንዳይቆጫችሁ በተቻለ መጠን ሰው የ mind structure ነው። ይሄ ነው የአእምሯችን structure ወይም መዋቅር ማለት ነው። አእምሮ የሚሰራው እንደዚህ ነው። የሰው ልጅ አእምሮ የሚሰራው እንደዚህ ነው። እንዴት ነው የሚሰራው ከተባለ 10% የአእምሯችን ክፍል የሚወስደው conscious የሚባለው የአእምሯችን ክፍል ነው። አእምሯችን በሁለት ይከፈላል፣ conscious እና subconscious በመባል። Conscious የሚባለው የአእምሯችን ክፍል የሚሰራው ንቁ ሆናችሁ ታደርጓቸው የምትችሏቸው ነገሮች በሙሉ የሚቆጣጠረው conscious የሚባለው የአእምሯችን ክፍል ነው። ንቁ ሆናችሁ ለምሳሌ አሁን ሳወራ ንቁ ሆኜ ምን ማውራት እንዳለብኝ ጠቃሚ ነገር ማውራት ብቻ እያሰብኩ ንቁ ሆኜ ነው የማወራው። Conscious የሚባለው የአእምሮ ክፍል የሚቆጣጠረው ንቁ ሆኜ ማድረጋቸውን ነገሮች
የሚቆጣጠር ነው። በብዛት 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 ህይወታችን የሚቀይረውና success ጋር ስኬት ጋር የሚያደርሰን ግን subconscious የሚባለው የአእምሯችን ክፍል ነው። Subconscious የሚባለው የአእምሯችን ክፍል ቀጥታ ከልማድ ወይም ከ habit ጋር ይገናኛል። Subconscious የሚባለው የአእምሯችን ክፍል የሚሰራው በልማድ ነው። በተደጋጋሚ አንድን ነገር ካደረጋችሁ ያ ነገር ልማድ ይሆናል። ልማድ ደግሞ ህይወታችሁን ይቀይራል፣ ስኬት ጋር ያደርሳችኋል። ስለዚህ ስኬት ጋር የሚያደርሰን ህይወታችን የሚቀየረው subconscious የሚባለውን የአእምሯችን ክፍል በደንብ መጠቀም ስንችል ነው። በአማርኛው ድብቁ የአእምሮ ክፍል ይባላል። ሌላ ስሙ ሞኝ ነው። ሞኝና ሕፃን የያዘውን ያልቅም እንደሚባለው በተደጋጋሚ ለምሳሌ ስፖርት በየቀኑ የምትሰራ ከሆነ ስፖርት መስራት ጸባይ ይሆናል። መጽሐፍ በየቀኑ የምታነብ ከሆነ መጽሐፍ ማንበብ ጸባይ ይሆናል። ስለዚህ ደማችሁ ውስጥ እስኪዋሃድ አንድን ነገር በተደጋጋሚ ማድረግ ህይወታችሁን ይቀይረዋል። ስለዚህ 90% የሚሆነውን የአእምሯችን ክፍል የሚሸፍነው subconscious የሚባለው የአእምሯችን ክፍል ከሆነ ህይወታችን የሚቀይረው subconscious የሚባለው የአእምሯችን ክፍል ነው ማለት ነው። ስለዚህ conscious ለምሳሌ በምሳሌ ልግለጽላችሁ። ጥርሳችሁን ጠዋት ጠዋት ስትቦርሹ consciously ነው subconsciously ነው? Subconsciously ነው። የመጀመሪያ ሰሞን ላይ ወይ ህፃን እያለን ጥርሳችንን ስንቦርሽ ከ conscious ሆነን ነው ማለት አንድ ኮልጌት እናደርጋለን፣ ከዛ ወደ ላይ ከዛ ወደ ታች እንደዚህ እያደረግን ንቁ ነን ለምናደርገው ነገር። ጫማችንን ስናስር ምን ይባላል? እንደውም የሆነ ጥናት አንብቤ አንድ ህፃን እስከ 7 ዓመቱ ጫማውን ማሰር አይችልም በግሉ ማለት ነው።
ንቁ ነው። እስከ 7 ዓመቱ እንዴት ማሰር እንዳለበት፣ የሆነ እንዴት ጥፋቱ እንዴት መሆን እንዳለበት፣ እንዴት ማሰር እንዳለበት ንቁ ሆኖ ነው የሚያደርገው እስከ 7 ዓመቱ። ከ7 ዓመቱ በኋላ እንዴት እንዳሰረው አላውቅም። ዛሬም እንዴት እንዳሰሩት አላውቅም። ምላችሁ ፈልጌ ነው፣ በተደጋጋሚ የምናደርጋቸውን ነገሮች ታትመው የሚቆዩበት የአእምሯችን ክፍል subconscious mind ይባላል። ስለዚህ ስለ ልማድ ስናወራ subconscious የሚባለው የአእምሯችን ክፍል በቀጥታ የሚገናኝ ነው። ስለዚህ እነዚህ ሶስት ልማዶች እስኪ ልንገራችሁና ቶሎ ቶሎ ብለን እንጨርስ። የመጀመሪያው ቅድም እንደነገርኳችሁ ህይወታችሁን የሚቀይር፣ የመጀመሪያው ህይወታችን ሊቀይር የሚችል ልማድ ጸሎት ማድረግ ነው። ጸሎት ማድረግ በእኛና በፈጣሪያችን መካከል ያለውን gap ያጠባል፣ ልዩነቱን ያጠባል። ብዙ ጊዜ በጸሎት ጠንካራ የሆኑ ሰዎች ማለት ቆሽ ጠዋት እንደተነሱ ጸሎት የሚያደርጉ፣ ጸሎት ስላችሁ እንግዲህ እዚህ ውስጥ ሙስሊም ይኖራል፣ የማያምን ይኖራል፣ የሚያምን ይኖራል። ሁላችንም የሚያጠቃልል አንድ የፈጠረን ፈጣሪ አለ። ለፈጣሪያችን የምናቀርበው ምስጋና፣ እንዲደረግልን የምንፈልገውን ነገር የምናወራበት መንገድ ነው ጸሎት ብለን የምንጠራው ነገር። ስለዚህ ህይወታችንን የሚቀይረው ጸሎት ነው። ከፈጣሪ ጋር በጣም የተገናኘ ሰው ማለትም የሆነ ነገር ለማድረግ፣ የሆነ ነገር ስኬት ጋር ለመድረስ የፈጣሪ እርዳታ ያስፈልገኛል ብሎ የሚያስብ ሰው፣ ማለትም የአማኝ ብለን የምንጠራው ሰው ጸሎት ማድረግ ይጠበቅበታል። ስንቶቻችንን ጸሎት የምናደርገው ሌላ ጥያቄ ነው። የጸሎታችንም type ምን አይነት ነው ሌላ ጥያቄ ነው። ግን generally ጸሎት የሚባለውን ነገር ማድረግ ያስፈልጋል። ግን የብዙዎቻችን ህይወት ያልተቀየረው ጸሎት ስለማናደርግ ሳይሆን ጸሎት የምናደርግበት መንገድ ነው። ሁሉም ሰው ጸሎት ሊያደርግ ይችላል፣ ይብዛም ይነስ። ግን ጸሎት የምናደርግበት መንገድ ህይወታችን እንዲቀየር ሊያደርግ ይችላል። ምክንያቱም ፈጣሪ ከኛ የሚፈልገው ገንዘብ አይደለም። ፈጣሪ ከኛ የሚፈልገው ይሄ material የሆነ ነገር አለ፣ ምስጋና ነው። እንድንተነፍስ ስለረዳን እንድናመሰግነው ይፈልጋል። እንድንንቀሳቀስ ቤተሰብ፣ ጓደኛ፣ ከፍ ካለም ደግሞ ፍቅረኛ ምናምን እንደዚህ ነገር ከሰጠን እንድናመሰግነው ይፈልጋል ፈጣሪ ማለት ነው። ስለዚህ ህይወታችን የሚቀየረው የመጀመሪያው ልማድ ጸሎት የማድረግ ልማድ ያስፈልገናል። ከዚህ በኋላ ህይወታችሁ ውስጥ ተግቡት። እኔ personally ያደረኩት ነው። እናንተ ህይወታችሁ ብታደርጉት ህይወታችሁ ይቀየራል። ስለዚህ ጸሎት ማድረግ በጣም ወሳኝና አስፈላጊ ነገር ነው። የመጀመሪያ ላይ የማያደርጉት አውቄ በጣም ስለሚያስፈልግ ማለት ነው። ስለዚህ spiritually ጠንካራ የሆኑ፣ ማለት በመንፈሳዊ ህይወታቸው ጠንካራ የሆኑ ሰዎች ጸሎት ነው የሚያደርጉት። ጸሎት የሚያደርግ ሰው ደግሞ spiritually ጠንካራ ነው ማለት የገዳም አባቶችን አይታችሁ ታውቃላችሁ? ያው ሙስሊሞችም ልትኖሩ ትችላላችሁ፣ ግን ያው ገዳም የሚባለው ነገር ታውቃላችሁ አይደል? በጣም ጠንካራ ናቸው። Spiritually እኮ ጠንካራ ስለሆኑ ነው። Spiritually ጠንካራ የሆነ ሰው ደግሞ body ውም ጠንካራ ይሆናል፣ ሰውነቱ ማለት ነው። ስለዚህ ህይወታችን የሚቀይር የመጀመሪያው ልማድ ጸሎት ማድረግ ነው። ሁለተኛው ህይወታችንን የሚቀይረው ልማድ ስፖርት መስራት ይባላል። ስፖርት መስራት፣ ዓለማችን ላይ የምትመለከቱት ሰው በሙሉ ስፖርት የሚሰጠውን ጥቅም ድብን አድርጎ ያውቃል፣ በደንብ ያውቃል። ስፖርት የሚሰጠውን ጥቅም የማያውቅ ሰው የለም። ወሳኙ ነገር ምንድን ነው? ስፖርት ትሰራላችሁ ወይ? የእውቀት ችግር የለበትም። በጣም ብዙ ሰው ስፖርት የሚሰጠውን ጥቅም በጣም ታብራራላችሁ። አሁን እዚህ ጋር ጠይቃችሁ ስፖርት ይሄን ይሰጣል፣ ይሄን ይሰጣል፣ ይሄን ይሰጣል፣ ይሄን ጥቅም ይሰጣል ትላላችሁ። ዋናው ነገር ስፖርት ትሰራላችሁ ወይ? የብዙዎቻችን ችግር እዚህ ነው። በጣም እውቀት አለ። ስለ እውቀት እሱ በጣም የሚብራራ ነገር አለ። እውቀት በራሱ ምንድን ነው? እውቀት ጠቃሚ አለው ብዙ። እሱም በሌላ ጊዜ ካለ ሌላ ጊዜ እናወራበታለን። ግን ዛሬ ስፖርት መስራት የሚሰጠውን ጥቅም generally ልንገራችሁ፣ ታውቁታላችሁ። ግን በጣም እኔ የሚገዙኝን ሀሳቦች ከስፖርት መስራት ጋር በተያያዘ እኔ የማከብራቸው ዓለም ላይ በጣም ትልልቅ ነገር ሰርተዋል ብዬ የማስባቸው ሰዎች ስፖርት መስራት የሚሰጠው ጥቅም ያወሩትን ነገር ልንገራችሁ። ዴቪድ ጎጊንስ የሚባል ሰው አለ። ዴቪድ ጎጊንስ የሚያደርጋቸው ነገሮች ያሳፍረኛል። እኔ ሰው ነኝ እንዴ ነው የሆነ የሰው ልጅ እንደዚህ ራሱን ያሰቃያል ነው። ለምሳሌ ሰሞኑን ትንሽ ዝናብ ነበር አይደል? ትንሽ ዝናብ ነበር። ያን ያህል አይደለም ማለት በጣም በቃ ስራ አያሰራም የሚባል ዝናብ አለ። Normal ዝናብ ነበር።
ኤካርት ቶሌ ብዙ መጽሐፍቶች አሉት። ኤካርት ቶሌ ብዙ መጽሐፍቶች አሉት። ደራሲ ነው። The Power of Now የሚል ምርጥ መጽሐፍ ጽፏል። The Power of Now ይባላል መጽሐፉ። የአሁን ኃይል ማለት ነው። ሰዎች ስኬታማ መሆን የሚችሉት አሁን ላይ ማድረግ የሚጠበቅባቸው ነገር ማድረግ ሲችሉ።
አእምሯችሁን ለማበልጸግ መጽሐፍ እንደምታነቡት ሁሉ ሰውነታችሁ ያሰባችሁት ቅርጽ እንዲይዝ፣ ውፍረት ካለባችሁ ውፍረታችሁ እንዲቀንስ ሊሆን ይችላል። ብቻ የፈለጋችሁት confidence እንዲሰማችሁ የሚያደርገው ሰውነታችሁ ስለሆነ ሰውነታችሁን ጠብቁ። እሺ፣ ሶስተኛውን ላንሳና እንጨርስ። ሶስተኛው በጠዋት የመነሳት ልማድ ይባላል። በጠዋት የመነሳት ልማድ ነው። ብዙዎቻችን የምንቸገርበት ነገር ነው። እርግጠኛ ነኝ ብዙዎቻችሁ እዚህ ትምህርት ቤት መምጣት ባይኖርባችሁ በጠዋት አትነሱም። በእርግጠኝነት አትነሱም በጠዋት። ምክንያቱም በጠዋት እንድትነሱ የሚያደርጋችሁ ትምህርት ቤት መምጣት ነው እንጂ በጠዋት በመነሳት የምታገኙትን ጥቅም አውቃችሁ አይደለም። በጠዋት መነሳት ብዙ ጥቅሞች አሉት። ግን በጣም እኔ የሚገዛኝን ነገር ልንገራችሁ። ለምሳሌ ነው script ስጽፍ ይሆናል፣ የሆነ ቪዲዮ script ስጽፍ ምናምን የምጠቀመው ይሄ ከ11 ሰዓት ጀምሮ ያለውን ጊዜ ነው። እና ይህ ጠዋት ያለውን ጊዜ አእምሯችን በጣም brilliant የሚሆንበት ጊዜ ነው። ይሄ እኔ ያልኩት አይደለም፣ የተጠና ጥናት የሚያደርግ የተጠና ጥናት በተጠና ጥናት የተረጋገጠ ነገር ነው። አእምሯችን በጣም brilliant የሚሆነው የጠዋቱ ጊዜ ነው፣ ወይም ደግሞ alpha state የሚባል አለ። ይህ alpha state የሚሆነው ሁለት ጊዜ ነው። Alpha state የሚባል አለ። ሁለት ጊዜ ይኖራል። ጠዋት አለ እና ማታ ልንተኛ ስንል አለ። ስለዚህ ሁለት ጠዋትና ማታ ላይ ያለውን ጊዜ አእምሯችሁን ሊያሳድጉ በሚችሉ ነገሮች ብታጠፉት በጣም ወሳኝ ነው። ለምሳሌ መጽሐፍ ማንበብ የሚመከረው ጠዋት ላይ ነው። ቅድም እንደነገርኳችሁ ጠዋት መነሳታችሁ ብዙ ጥቅሞች አሉት። የመጀመሪያ አእምሯችሁ ንቁ ነው የሚሆነው። ንቁ በሆነ አእምሮ ደግሞ ብዙ ነገሮችን ለመስራት ያግዛል። ስለዚህ በጠዋት መነሳት የሚሰጠው ጥቅም ዋነኛው ይሄ ነው። ስናጠቃልለው ጸሎት ማድረግ አለኝ በመጀመሪያ ደረጃ በጣም ወሳኝ ነው። ተግብሩት፣ አድርጉ ጸሎት። ሁለተኛው ስፖርት መስራት ነው። ሶስተኛና የመጨረሻው በጠዋት መነሳት ነው። ዓለማችን ላይ በጣም ብዙ success ላይ የደረሱ ሰዎች ለምሳሌ ከኤሎን መስክ ጀምሮ፣ ከስቲቭ ጆብስ ጀምሮ፣ ዋረን ቡፌት ጀምሮ ሁሉም ብቻ እዚህ ዓለም ላይ ስኬታማ የሆኑ ሰዎች ብለን የምንጠራቸው ሰዎች በጠዋት ነው የሚነሱት። Ordinary ማለት ምንም ያላደረገው መደበኛ ተራ ብለን የምንጠራው ማህበረሰብ ደግሞ የሚነሳው ከ2 ሰዓት በኋላ ነው። Common ከ2 ሰዓት በኋላም ተነስቶ የሚያደርጋቸው ነገሮች በጣም ያሳፍራል፣ ያሳዝናል እውነት ለመናገር ማለት ነው። ስለዚህ እነዚህን ልማዶች ተከታተሏቸው እና እዚህ ምድር ላይ ደግሞ ተጽዕኖ ፈጥረዋል ብዬ የማስባቸው ሰዎች ዝም ብዬ ልጥቀስላችሁና አይደለም። ብዙ ሰው የማያውቃቸው ግን በስራ ባህላቸው ሊሆን ይችላል፣ በ spirituality፣ በመንፈሳዊነታቸው፣ በሰውነት ቅርጻቸው ብቻ በጣም የማከብራቸው ሰዎች አሉ። ሁለት ወይም ሶስቱ የመጡልኝን ማስታወሳቸው ልንገራችሁ። የመጀመሪያው ታውቁታላችሁ፣ ኤሎን መስክ ይባላል። የቴስላ ባለቤት ነው። ፔፓል የሱ ነበረ። በጣም ብዙ success ላይ የደረሰ ሰው ነው። ኤሎን መስክ ይባላል። ዓለማችን ላይ ቁጥር አንድ ቢሊዮነር ነው። ባለፈውም ስለሱ እያወራው ነበር ከሰማችሁት። እና ምንድን ነው የሚያደርገው ይህ ሰውዬ? ብቻ ተከታተሉት። እኔ አሁን መጽሐፎችን እጠቁማችኋለሁ። ያነበብኳቸው መጽሐፎች እጠቁማችኋለሁ። የመጀመሪያው እንድትከታተሉት ዩቲዩብ ላይ interview ሞልቷል። Interview ን አዳምጡ። መጽሐፍም ተጽፎለታል ይመስለኛል። ኤሎን መስክ የሚል መጽሐፍ አለ። እሱንም ብታነቡት በጣም አሪፍ ነው። እኔ በህይወቴ ላይ ለውጥ እያመጣሁባቸው ያሉትን ነገሮች ለማካፈል ነው። ስለዚህ ሰዓታችን እየሄደ ስለሆነ ቶሎ ላጠቃልል። ስለዚህ ኤሎን መስክን ተከታተሉት፣ interview ን አዳምጡ፣ ስለሱ የተጻፉ መጽሐፍቶችን አንብቡ። ምክንያቱም ተራ ሰው አይደለም፣ እዚህ ምድር ላይ የሆነ ነገር የፈጠረ ሰው ነው። የስራ ባህሉ በጣም ያስደንቃቸዋል። ተከታተሉት። ሁለተኛ አንድ ከሰው አንድ ከመጽሐፍ እያደረገ እንሂድ። ኤሎን መስክ ከሰው አልኳችሁ፣ ከመጽሐፍ Think and Grow Rich የሚል